በቼልሲ ሰዎች መካከል የተነሳው power struggle በእንግሊዝ ብዙሀን መገናኛዎች እና በሌሎችም ከእግር ኳስ ውጭ ያሉ ዘገባዎችን በማውጣት በምናውቃቸው ብዙሀን መገናኛዎች ሳይቀር አነጋጋሪ ሆኖ ቀናትን ያስቆጠረ ጉዳይ ነው። በቼልሲ ጣምራ ባለቤቶች መካከል፣ በተለይ ደግሞ በቶድ ቦሊ እና በቤዳድ ኤግባሊ መካከል ያለው ልዩነት አሁን እንደ ፋይናንሻል ታይምስ ባሉ ብዙሀን መገናኛዎች ሳይቀር ሰፋፊ ሽፋን እየተሰጠው ያለ ትልቅ የቢዝነስ የ power struggle ወይም የኃይል ሽሚያ ተደርጎ እየተጠቀሰ ያለ ነው። ሁለቱ ሰዎች ቼልሲ ከሮማን አብራሞቪች ዘመን በኋላ ያለውን ጊዜ በተመለከተ በክለብ ውስጥ አድራጊ ፈጣሪ ተደርገው የሚታዩ ሰዎች ነበሩ። አሁን ግን የስቴዲየሙን የስታንፎርድ ብሪጅን ማስፋፋት በተመለከተ፣ የቼልሲን brand ማሳደግን በተመለከተና በሌሎችም ቁልፍ ስትራቴጂያዊ ጉዳዮች ላይ በሁለቱ ሰዎች መካከል መግባባት በጭራሽ የለም፣ አይነጋገሩም ሁሉ የሚሉ ብዙሀን መገናኛዎችን እየሰማን ነው። ሮማን አብራሞቪች በዩክሬን ሩሲያ ጦርነት ምክንያት በእንግሊዝ ያለ ሀብታቸው freeze ከተደረገና ቼልሲን እንዲሸጡ ከተገደዱ በኋላ ክሊርሌክ ካፒታል እና ቶድ ቦሊን ጨምሮ ሌሎች ሶስት ቢሊዮነሮች ናቸው ቼልሲን በባለቤትነት የገዙት፣ consortium ሆነው ክለቡን የገዙት ሰዎች ማለት ነው። አሁን ለምሳሌ ፋይናንሻል ታይምስ እንደሚለው ቦሊ፣ ቴድ ቦሊ በሁለቱ ሰዎች መካከል፣ የክሊርሌክ ካፒታል ዋና ሰው በሆኑት በቤዳድ ኤግባሊ እና በእርሳቸው መካከል ያለው ልዩነት irreconcilable ነው ወይም ሊታረቅ የሚችል ልዩነት አይደለም የሚል እምነት ስላላቸው status quo ጭምር sustainable አይደለም፣ አሁን ያለው ሁኔታ ሊቀጥል የሚችል አይደለም ብለው ነው የሚያምኑት ተብሏል። እንግዲህ ከሮማን አብራሞቪች ቼልሲን የገዙት በ2.5 ቢሊዮን ፓውንድ ነው። ብዙ ተፎካካሪዎች ነበሯቸው በጊዜው ቼልሲን ለመግዛት፣ ክሊርሌክ እና የነ ቶድ ቦሊ group ማለት ነው። ለምሳሌ ሰር ጂም ራትክሊፍ፣ በኋላ ማንቸስተር ዩናይትድን የገዙት ሰው፣ የመጨረሻው ጊዜ ላይ ጨረታ ውስጥ ተሳትፈው ነበር። ግን ከዛ በፊት የታወቁ የአሜሪካ ቢሊዮነሮች አሉ፣ ጆሽ ሃሪስ እና ዴቪድ ብሊትሰር የሚባሉ ሰዎች። ከዛ ውጪ ስቴፈን ፓሊዩካ እና ላሪ ቴና በሚባሉ ሰዎችም ፉክክር ውስጥ ነበሩበት። በኋላ ነው ቼልሲ በእነዚህ ባለሀብቶች ስር የወደቀው። ክሊርሌክ ካፒታል 62% ገደማ የሚሆን የቼልሲ ባለቤትነት ድርሻ ያለው ነው። ግን አንድ ቁልፍ ልዩነት ግን ማስተዋል አለብን። የ voting right የሚባል ወይም ድምፅ የመስጠት ስልጣንን በተመለከተ ግን ከቦሊ ጋር ይጋራሉ። ቶድ ቦሊ የቀረውን 38% በባለቤትነት ከሚጋሩ ሶስት ባለጠጎች መካከል አንደኛው ናቸው። አንደኛው ስዊዘርላንድ ቢሊዮነር ሃንስቦርግ ቫይስ የሚባሉ ናቸው። ሌላኛው ሰው ደግሞ ማርክ ቫልተር የሚባሉ ባለሀብት ናቸው። የቀረውን 13% ቶድ ቦሊ ከ38% ውስጥ ማለት ነው የሚይዙት እሳቸው ናቸው። ግን የ voting right የሚባለውን ወይም በአንዳንድ ቁልፍ ጉዳዮች ላይ ድምፅ የመስጠት ስልጣንን ግን ካየን እኩል የመወሰን ስልጣን ያላቸው የክሊርሌክ ካፒታል ወይም የነ ቤዳድ ኤግባሊ ወገን ከፍ ያለ የባለቤትነት ድርሻ ስላለው የድምፅ መስጠት ስልጣኑ የበለጠ አይደለም። ስለዚህ በአንዳንድ ቁልፍ ስትራቴጂያዊ ጉዳዮች ላይ የቶድ ቦሊ ፊርማ ካላረፈበት፣ ልክ የቤዳድ ኤግባሊ ፊርማ ካላረፈበት ትልልቅ ውሳኔዎች መጽደቅ እንደማይችሉት ሁሉ የቶድ ቦሊም የመወሰን ስልጣን ከፍ ያለ ነው። ይሄ ነው አንዱ ፍርሃት፣ stalemate እንዲኖር ሊያደርግ ይችላል፣ አንዳንድ ጉዳዮችን በተመለከተ ለመወሰን ነገሩን ሊያወሳስበው ይችላል ብለው የሚሉት። እኔ ከአርሰናል ጋር ተመሳሰለብኝ ነገሩ። አርሰናል ለ10 ዓመት ወደኋላ ሲጎተት ትልቁ ምክንያት የነበረው ያው የስቴዲየሙ ግንባታ እና በዛ ምክንያት አርሰናል ከፍ ያለ ዕዳ ውስጥ ስለነበር በዝውውር ከማንቸስተር ዩናይትድ ጋር፣ ከቼልሲ ጋር፣ ከማንቸስተር ሲቲ ጋር፣ ከሊቨርፑል ጋር፣ ከቶተንሃም ጋር፣ ከሌሎቹም ክለቦች ጋር መፎካከር እንዳይችል ሆነ በስቴዲየሙ commitment የተነሳ። ዋናው ምክንያት ተብሎ የሚጠቀሰው እሱ ነው። ግን አንድ ብዙ ጊዜ ሲጠቀስ የማልሰማው እና ራሳቸው አርሰን ቬንገርም ከአርሰናል ከለቀቁ በኋላ እንደሚናገሩት አርሰናል አሁን ብዙ ገንዘብ ያወጣል ለዝውውር። ቼልሲ ገንዘብ የማውጣት ችግር የለበትም። ግን አርሰናል ከፍተኛ የዝውውር ሂሳብ የመመደብ ችግር ነበረበት። ዋናው ምክንያት አሊሸር ኡስማኖቭ በሚባሉ አንድ በአርሰናል ውስጥ ድርሻ በነበራቸው ሰውና በስታን ክሮንኬ መካከል፣ በኪዌሲ ባለቤት፣ በሁለቱ መካከል የ boardroom ከፍተኛ ፍጭት ነበር። ስለዚህ ቁልፍ ትልልቅ ዝውውሮችን የተመለከቱ ውሳኔዎችን ጨምሮ በሁለቱ ሰዎች መካከል ጭራሽ መግባባት አልነበርም።
መጨረሻ ላይ ስታን ክሮንኬ ይህንን የ power struggle ካሸነፉ በኋላ እና ከቬንገር ከአርሰናል መልቀቅ በኋላ ከ August 2018 ጀምሮ ነው አርሰናል ለዝውውር ከፍ ያለ ገንዘብ ማውጣት የጀመረው። ይህንን አጋጣሚ ነው ብለው አያምኑም አርሰን ቬንገር። 1 ፓውንድ አላወጡም ስታን ክሮንኬ ከ2008 እስከ 2018 ባለው ጊዜ 1 ፓውንድ፣ 1 ሚሊዮን ፓውንድ አይደለም፣ 1 ፓውንድ ለአርሰናል ከራሳቸው አልመደቡም። ከአሊሸር ኡስማኖቭ ጋር በነበራቸው ትልቅ ልዩነትና የአርሰናል majority shareholder ለመሆን በነበራቸው ትግትግ ምክንያት። ወደ ኋላ ግን 10 ዓመት አርሰናልን ጎተቱ። አሁን አንዱ ፍርሃት ቼልሲ ውስጥ እሱ ነው። ሜዳ ውስጥ 1.3 ቢሊዮን ዩሮ አውጥቷል ከሮማን አብራሞቪች ከቼልሲ መልቀቅ በኋላ። ከዚህ ውስጥ 553 ሚሊዮን ዩሮ ከተጫዋቾች ሽያጭ ስላገኘ የተጣራ ወጪው ወደ 800 ሚሊዮን ዩሮ በዩሮ አካባቢ ነው። ግን ቡድኑ በመጀመሪያው የውድድር ዘመን 12ኛ ሆኖ ነው የጨረሰው። በ3 አስርት ዓመታት ውስጥ የቼልሲ ደካማው ውጤት የነበረው ያን ጊዜ ነው። ባለፈው የውድድር ዘመን መሻሻል ነበር እንኳ ተብሎ ኮንፈረንስ ሊግ ላይ የሚያሳትፍ ውጤት ብቻ ነው ያገኘው፣ ስድስተኛ ሆኖ ስለጨረሰ። ከ acquisition ኑ በኋላ ወይም ቼልሲን ከገዙበት ጊዜ ጀምሮ ሶስት ዋና አሰልጣኞች የውድድር ዘመኑ ሲጀመር ተቀያይረዋል። የውድድር ዘመኑ ሲጀመር ብቻ ያለውን ብንወስድ የመጀመሪያ ውድድር ዘመን ላይ ቶማስ ቱኸልን ይዘው ነበር የጀመሩት፣ ግን ፖተርን አመጡ። ሁለተኛው የውድድር ዘመን ላይ በፖቼቲኖ ጀመሩ። ሶስተኛው የውድድር ዘመን ላይ አሁን በኤንዞ ማሬስካ ጀምረዋል። ሜዳ ውስጥ የቼልሲ ውጤት እስካሁን ድረስ የክለቡን ያለፈውን 20 25 ዓመት ውጤት የሚመጥን አይደለም። ከወገብ በታች ሁሉ የሚጨርስ ቡድን ሆኖ ስላየ ነው በቅርብ ጊዜ። ግን ደግሞ በክለቡ አስተዳደር ውስጥም ብዙ ለውጦች እየተደረጉ ያሉበት ጊዜ ነው። አንድ አሰልጣኝ ብቻ አይደለም ረጅም ጊዜ በክለቡ የማይቆየው ወይም የተጫዋቾች turnover ብቻ አይደለም ቼልሲ ውስጥ ያለው። ክሪስ ዩራሴክ የሚባሉ የክለቡ chief executive CEO የነበሩት ሰው 15 ወራትን ከቆዩ በኋላ ብቻ ለቀዋል ባለፈው ሳምንት። ቶም ግሊክ የሚባሉ ከዩራሴክ በፊት የክለቡ የ business executive የነበሩ ሰው አንድ ዓመት እንኳ በኃላፊነታቸው ሳይቆዩ ለቀዋል። ሜዳ ውስጥ ካለው የውጤት ማጣት ባሻገር በ boardroom ውስጥ ደግሞ እንዲህ አይነት ችግር አለ። ነገሩን ከቢዝነስ አንጻር ደግሞ እንየው ካልን ቼልሲ ለሁለተኛ ተከታታይ የውድድር ዘመን ያለ መለያ ላይ ስፖንሰር ነው የውድድር ዘመኑን እየጀመረ ያለው። Main shirt sponsor የሚባል ለአጭር ጊዜ ነው እንጂ ለረጅም ጊዜ ሌሎቹ ትልልቅ እንደ ቼልሲ አይነት ግዝፈት ባላቸው ክለቦች ውስጥ ባልተለመደ ሁኔታ ዋና የ shirt sponsor የለውም ቼልሲ። የቢዝነስ ጉዳይ አድርገን ልናየው እንችላለን የስቴዲየሙን ጉዳይ። ስታምፎርድ ብሪጅ 40,000 ተመልካች ብቻ ነው ማስተናገድ የሚችለው። በፕሪምየር ሊግ ቼልሲን ከሚፎካከሩት ክለቦች አንጻር ሲታይ የቼልሲ ስቴዲየም በጣም ትንሽ ነው በሚይዘው የተመልካች መጠን። ስታምፎርድ ብሪጅ 40,000 ብቻ ነው። በለንደን ያሉትን ሌሎች ክለቦች ብናይ አርሰናል 60 ሺህ፣ ቶተንሃም 61 ሺህ፣ ማንቸስተር ዩናይትድ ስቴዲየሙ አርጅቷልን ቢባል ግን 75 ሺህ ተመልካች ያስተናግዳል። ሊቨርፑል 61 ሺህ አድርጎታል አዲሱ stand ካለቀ በኋላ። ዋና ዋናዎቹ በፕሪሚየር ሊግ ከቼልሲ ጋር የሚፎካከሩት ክለቦች በርቀት የበለጠ capacity ነው ያላቸው። ይሄንን የማስፋፋት ፍላጎት አለ፣ በተለይ በቶድ ቦሊ በኩል፣ ግን ይሄ ወዴትም እየተራመደ አይደለም እና በዚህም ቅሬታ አላቸው። ከብዙ አንጻር ሲታይ ነገሩ ስር የሰደደ ችግር ሆኗል። አሁን አንዳንድ ብዙሃን መገናኛዎች በሁለቱ ሰዎች በኤግባሊ እና በቦሊ መካከል ያለውን ግንኙነት ቅድም እንዳልኩት የማይታረቅ irreconcilable የሚሉት አሉ። አንዳንዶቹ የተሰበረ ነው፣ broken ነው ይላሉ። አንዳንዶቹ ደግሞ በቃ ዝም ብሎ ሙያዊ ግንኙነት ወይ professional ግንኙነት ነው ያላቸው የሚሉ አሉ። አንዳንዶቹ ደግሞ አይነጋገሩም ጭራሽ የሚል አስተያየት ይሰጣሉ። እንግዲህ የ business interest ወደ ቼልሲ ያመጣቸው ሰዎች ናቸው እንጂ የቅርብ ጓደኞች አይደሉም ኤግባሊና ቦሊ። ቦሊ የስቴዲየሙን ጉዳይ ጨምሮ ቼልሲ በንግዱ በኩል ምንም አይነት እድገት እያሳየ አይደለም የሚል እምነት አላቸው። 62% ወይም precise ለመሆን 61.5% የሚይዘው ክሊርሌክ ካፒታል እና የቀረውን ወደ አንድ ሶስተኛ ገደማ የሚሆነውን የቼልሲን ባለቤትነት በኩል ድርሻ ከያዙት ከቫይስ እና ከማርክ ቫልተር ጋር ሆነው የቀረውን የክሊርሌክ ካፒታልን ድርሻ መግዛት ይፈልጋሉ። በ2.5 ቢሊዮን ፓውንድ አካባቢ ገንዘብ ማሰባሰብ ይችላሉ ብለው ያምናሉ። ስለዚህ አሁን ፉክክሩ አንደኛው የአንደኛውን ድርሻ ጠቅልሎ የመውሰድ ፍላጎት ነው ያለው። በተቃራኒው ክሊርሌክ ካፒታል በቼልሲ ያለውን አብላጫ ባለድርሻነት ማጣትና ድርሻውን መሸጥ አይፈልግም።
ቶድ ቦሊ እንዲያውም የበለጠ ነገሩ እሳቸው እንደሚፈልጉት የቀረውን ድርሻ ከክሊርሌክ ካፒታል መግዛት ካልቻሉ ለጊዜው የመሸጥ አቋም ባይኖራቸውም ግን ከክሊርሌክ ካፒታል ለዘብ ያለ አቋም ነው ያላቸው ይባላል። አንዳንድ ጊዜ እንግዲህ በዚህ በጊዜው ምክንያት፣ በውሳኔዎቹ ስህተት ምክንያት ሊሆን ይችላል፣ የኤግባሊ በቼልሲ ደጋፊዎች በኩል ያላቸው አስተያየት የበለጠ አዎንታዊ ነው ይባላል ከቦሊ ይልቅ ወይም ስለሳቸው ያለው perception። አንደኛው ችግር የሚባለው የመጀመሪያው ቼልሲን በገዙበት ክረምት ባለው ጊዜ ራሳቸውን በስፖርት ዳይሬክተርነት የሾሙበት ጊዜ ቼልሲ ላይ ከባባድ ኪሳራዎች የተፈጠሩበት፣ እንደ ራሂም ስተርሊንግ፣ እንደ ኦባሚያንግ እና ሌሎቹ ዝውውሮች የተፈጸሙበት ነበር። እና ደግሞ በወቅቱ ሰውየውም ደፈር ብለው ለምሳሌ የፕሪሚየር ሊግ All Star ጨዋታዎችን ማዘጋጀት አለብን፣ የሰሜን እንግሊዝና የደቡብ እንግሊዝ፣ የምዕራብ እንግሊዝና የምስራቅ እንግሊዝ ክለቦች የ All Star game አይነት በአሜሪካ ስፖርቶች የተለመደው ነገር ማድረግ አለብን አሉና የአሜሪካን stereotype የሚባላል የእግር ኳስን በተመለከተ ምንም የሚያውቁት ነገር የለም የሚል አስተያየት ቀድሞም ነበር። ያ አስተያየት እውነት ነው ብለው ሰዎች እንዲቀልዱባቸው ያደረገ ነበር። በእነዚህ የመጀመሪያዎቹ ወራት ተሳትፏቸው የተነሳ የቼልሲ ደጋፊዎች ከሳቸው ይልቅ ለኤግባሊ የበለጠ አዎንታዊ አስተያየት አላቸው ይባላል። ከዛ በኋላ ግን ቀስ እያሉ ከትኩረቱ ነጥብ ወጣ ማለት ጀምረዋል። እንዲያውም ቤዳድ ኤግባሊ የበለጠ visible የሆኑት ሰው ሆነዋል አሁን ከቶድ ቦሊ ይልቅ። እንዲያውም በዚህ ውድድር ዘመን ቼልሲ ባደረጋቸው ሶስቱም የፕሪምየር ሊግ ጨዋታዎች፣ ሁለቱ በስታምፎርድ ብሪጅ የተደረጉት ጨዋታና ወደ ሚድላንድ ተጉዘው ከወልቭስ ጋር ባደረጉት ጨዋታም ስቴዲየም ውስጥ በሶስቱም ጨዋታዎች ላይ ነበሩ። አሁን በቅርብ ጊዜ ደግሞ ያለውን የቼልሲን ለምሳሌ ዝውውር ፖሊሲ በዋናነት የሚመሩት የሚባሉት ኤግባሊ ናቸው። የስፖርት ዳይሬክተሮች አሏቸው፣ ግን ከዋናዎቹ ውሳኔዎች ጀርባ ገዘፍ ብለው የሚታዩት ሰው እሳቸው ናቸው። ለምሳሌ አንደኛው የበለጠ ቼልሲ ወጣት ተጫዋቾችን ማስፈረም አለበት የሚለውን ፖሊሲ አበክረው የያዙት እሳቸው ናቸው። ቼልሲ አሁን በዚህ የውድድር ዘመን አንድም እድሜው ከ26 ዓመት በላይ የሆነው ተጫዋች ጨዋታ አልጀመረም። ያለፈው ክረምት ዝውውራቸው፣ ከዚህኛው ክረምት በፊት የነበረው የባለፈው ዓመት የቼልሲን ዝውውር ካየን የፈረሙት ተጫዋቾች አማካይ እድሜ 22 ዓመት ነው የነበረው። ይሄ የኤግባሊን ተጽዕኖ ከፍ እያለ መምጣት ያሳየ የመጀመሪያው ክረምት ነው የነበረው። ስለዚህ በፖሊሲ ጉዳይም ልዩነት አላቸው። በዝውውር ፖሊሲ ተጫዋቾቹ የሚፈርሙበትን እድሜ በተመለከተ ልዩነት አላቸው። እንደ de facto የስፖርት ዳይሬክተርነት ቦሊ በሰሩበት ጊዜ የኦባሚያንግ፣ የኩሊባሊ ወይም የስተርሊንግ መምጣት እሳቸው በጣም ወጣት ተጫዋቾች ላይ ብቻ ማተኮር ትክክለኛው አካሄድ ነው ብለው እንደማያምኑ የሚያሳይ ነው። ከዛ በኋላ ግን ኤግባሊ ደግሞ ሌላኛውን ጫፍ ይዘዋል። ልዩነታቸው ግን ይሄኛው ብቻ አይደለም። ለምሳሌ አንዳንድ ብዙሀን መገናኛዎች በማውሪሲዮ ፖቼቲኖ ጉዳይም ላይ በሁለቱ የቼልሲ ቁልፍ ሰዎች መካከል ልዩነት ነበር። አሰልጣኝ ቦሊ ቼልሲ መጨረሻ ላይ ፖቼቲኖን ለማሰናበት ውሳኔ ሲያሳልፍ በዚህ ደስተኛ አልነበሩም። ትክክለኛ ውሳኔ ነው ብለው አላመኑም። የስፖርት ዳይሬክተሮቻቸው ፖል ዊንስታንሊን እና ሎረንስ ስቲዋርት የሚባሉትን በጣም ይቀርቧቸዋል ይባላል እሳቸው። ኤግባሊ ደግሞ በእያንዳንዱ ጉዳይ ላይ personal የሆኑ ተሳትፎ አላቸው። ቦሊ ለ expert ኦች መተው አለብን ወደሚል፣ እሳቸውም ከመጀመሪያ ክረምት ልምዳቸው ከ track record ኣቸው በመነሳት ሊሆን ይችላል፣ ለ expert ኦች መተው አለብን። ስለዚህ አሁን ሁለት በሙያቸው በሌሎች ክለቦች ስኬታማ የሆኑ የስፖርት ዳይሬክተሮች ፖል ዊንስታንሊና ሎረንስ ስቱዋርት አሉ፣ ለእነሱ መተው አለብን ብለው ነው የሚያስቡት። ኤግባሊ ደግሞ በእያንዳንዱ ውሳኔ ላይ መሳተፍ ይገባል የሚል interventionist አካሄድ አላቸው። ይሄ በሌሎችም ጉዳዮች ላይ የበለጠ እየተንጸባረቀ የመጣ የልዩነት አይነት ነው። አሁን መጨረሻ ላይ ትልቅ የ power struggle የሆነ በቼልሲ ቤት ውስጥ ለብቻ ባለቤት ሆኖ ለመውጣት የሚደረግ ትግል ውስጥ እነዚህን ሰዎች አስገብቷቸዋል። አንዱ ፍርሃት እንግዲህ ይሄ ሜዳ ውስጥ የቼልሲን ውጤት በምን መጠን ይጎዳዋል የሚል ነው። ለኤንዞ ማሬስካስ ልምድ የለሽ አሰልጣኝ ነው። በትልቅ ደረጃ ሲያሰለጥን ለመጀመሪያ ጊዜ ነው። በሀገራት በአምስቱ ግዙፍ ሊጎች ለምሳሌ በመጀመሪያዎቹ ሊጎች የፓርማ እና የሌስተር ሲቲ አሰልጣኝ ነው የነበረው። በጭራሽ በቼልሲ dimension ያለ ክለብ አሰልጥኖ የሚያውቅ አሰልጣኝ አይደለም። ገና 3 ወር ነው በአሰልጣኝነት ከተሾመ፣ አንድ ወር እንኳ አልሞላም የሊግ season ከጀመረ። በክለቡ ዋና ሰዎች መካከል ያለው እንዲህ ያለው የ power ሽሚያ፣ የ power struggle ቡድኑን ሜዳ ውስጥ ምን ያደርገዋል? በአንድ በኩል ከቶማስ ቱኸል ትምህርት መውሰድ ሊያስፈልግ ይችላል። ምክንያቱም ከአብራሞቪች ወደ እነዚህ ባለቤቶች የተደረገውን ሽግግር ቶማስ ቱኸል በወቅቱ ነገሩን handle ያደረጉበት መንገድ በምሳሌነት ሊጠቀስ የሚገባ ነው። አሁን እንዲህ አይነት መረጋጋት ይኖራል ወይ በኤንዞ ማሬስካ በኩል? ምክንያቱም ይሄ የክለቡን አቅጣጫ በተመለከተ ቁልፍ ጥፋት ሊኖር የሚችልበት ጉዳይ ነው። እያንዳንዱ ዋና ዋና ውሳኔ በቦሊ፣ በኤግባሊ እና በሌላኛው የክሊር ሌክ ካፒታል ሰው በሆሴ ፌሊሲያኖ በኩል መፈረም አለ። አንደኛው ካልፈረመ ውሳኔው አይጸድቅም። ቅድም ያልኩት የ voting right ምናምንን የተመለከተው ስምምነት ያለዚህ ትልልቅ ውሳኔዎች እንዳይጸድቁ የሚያግድ ነው። ገንዘብ መስራት ይፈልጋሉ ሶስቱም ሰዎች። ወደ ቼልሲ የመጡት ገንዘብ የመስራት ፍላጎት ስላላቸው ነው። ግን በዋና ዋና የቢዝነስ ውሳኔዎች ላይ መግባባት ላይ እየተደረሰ አይደለም። ይህ ከሮማን አብራሞቪች ዘመን በጣም የተለየ ነው። ሮማን አብራሞቪችን አንድ የስካይ ጋዜጠኛ "the only sheriff in the town" ብሎ ነበር የገለጻቸው። በቃ ብቸኛው ዋና ሰው የነበሩት እሳቸው ናቸው። አሁን ግን የአሜሪካ የ business group ነው ይሄ consortium ነው። ለዚህ ነው እያንዳንዱ ውሳኔ ልክ ሮማን አብራሞቪች ያቺን አስፈሪ ሄሊኮፕተራቸውን ይዘው፣ አለ ጆን ኦቢ ሚኬል ሲናገር፣ ወደ ቼልሲ የልምምድ ማዕከል ወደ ኮብሃም ሲመጡ ካየን አሰልጣኝ ሊባረር ነው ማለት ነው እንላለን አለ። ይሄኛው ግን እንደዛ አይደለም፣ በጋራ መግባባት መፈጸም ያለበት ነው። ይሄ ደግሞ አንዳንድ ውሳኔዎችን ወደኋላ ሊጎትት ይችላል። ወደኋላ ሊጎትት ይችላል። ቶድ ቦሊ እያንዳንዱ ውሳኔ ላይ አሁን እጃቸውን የማስገባት ፍላጎት ያላቸው ሰዎች አይደሉም። በሌሎች የቢዝነስ ጉዳዮች ላይ በጣም የተሳካላቸው ሰዎች ናቸው። ቼልሲ ውስጥ ግን ብዙ ስህተቶች ፈጽመዋል። አሁን እንግዲህ አዲስ የ commercial ቡድን አላቸው፣ የንግድ ቡድን በቅርብ ጊዜ የተቀጠረ አዲስ የስፖርት structure አላቸው። አዲስ አሰልጣኝ፣ አዳዲስ ተጫዋቾች አምጥተናል፣ ከዚህ በኋላ ፍሬውን ማየት እንጀምራለን ብለው ተስፋ ማድረግ በጀመሩበት ጊዜ የተፈጠረ ልዩነት ነው። ቼልሲ በጭራሽ የማይፈልገው ነገር አሁን በዚህ ሰዓት እንዲህ አይነቱን ያካሄድ መደናበር ነው። ግን በሁለቱ ሰዎች መካከል ያለው ግንኙነት በተለይ ባለፉት ጥቂት ወራት የበለጠ እየተበላሸ መጥቷል። ከአርሰናል ትምህርት ካልወሰዱ ለረጅም ጊዜ ወደ ኋላም ጭምር ሊያስቀር የሚችል፣ ያለዚህም አይነት ልዩነት ቡድኑ ሜዳ ውስጥ በወጥነት የተሳካ ጉዞ ለማድረግ ቸግሮታል። አሁን ደግሞ እንዲህ አይነት የ power struggle አለ ማለት በአንዳንድ ቁልፍ ውሳኔዎች ላይ የተስማማ የተግባባ ውሳኔ ለማሳለፍ እንዳይችሉም መሰናክል ሊሆን ይችላል።